ሀገራችን ኢትዮጵያ ብዙ የመከራ ጊዜያት እንደምታሳልፍና ንጋት እንደሚመጣ አስቀድሞ በማየት ለብዙዎቻችን አባቶቻችን ተናግረዋል፣ ጽፈዋል፣ በየበረሃውም ጮኸዋል። ብዙ ቅዱሳንም ከፍ ከፍ ያሉት እንደሚወርዱ፣ ዝቅ ዝቅ ያሉትም ከፍ እንደሚሉ፣ የወጡት እንደሚገቡና የገቡትም እንደሚወጡ በምልክት አይተው ተናግረዋል። የኢትዮጵያ አምላክ ሀገራችንን አይጥላትም። ኢትዮጵያ ነፃነቷን ጠብቃ የኖረችው ረጅም ወንዝ ስላለን ነው? ተራሮች ስላሉን ነው? አይደለም። በአፍሪካ ከሌሴቶ በላይ ተራራ ላይ የተመሰረተ ሀገር የለም። ከኪሊማንጃሮ የሚበልጥ ተራራም የለም። ነገር ግን ከቅኝ ግዛት አላመለጡም። ኢትዮጵያን ለማጥፋት የሳጥናኤል ልጆች ለ700 ዓመታት ስትፈተን የነበረች እንዲሁም በአድዋ ጊዜ ከሰራዊቱ ጋር ሆኖ የተዋጋ የረዳት እኮ ቅዱስ ጊዮርጊስ ነው። ለምን ካልከኝ የቃል ኪዳን ምድር ስለሆነች፣ እናቶቻችን የኢትዮጵያ አምላክ የሚሉት ጠንካራ አምላክ ስላለን እንጂ በእኛ ኃይል አይደለም። ኢትዮጵያ የዓለም መነሻ ነበረች። አሁንም የዓለም መጨረሻና መደምደሚያ የቃል ኪዳን አገር መሆኗ ገሃድ እየሆነ ነው። ይህንንም እኛ ኢትዮጵያውያን አናምንም፣ አንቀበልም። ሌላው ዓለም ግን አምኗል፣ ተቀብሏል። ኢትዮጵያ የቃል ኪዳን ሀገር ስለሆነች የሚገነቧት ይገነባሉ፣ ሊያፈርሷት የሚሞክሩ ደግሞ ይፈርሳሉ። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለታላቁ የአብይ ጾም በሰላም አደረሳችሁ ማለት እንወዳለን። በመቀጠልም ለመላው ኢትዮጵያውያን እንኳን ለ124ኛው የአድዋ ድል በዓል በሰላም አደረሳችሁ። ውድ ቤተሰቦቻችን ቆንጆ መርሃ ግብር አዘጋጅተንላችኋል። እስከ ፍጻሜያችን ድረስ አብራችሁን ቆዩ። ሮማውያን በየዓመቱ የአድዋ ቀንን ያከብራሉ። ሲያከብሩትም ለልጆቻቸው እንዲህ ይሏቸዋል። እኛ ከኢትዮጵያውያን ጋር ገጥመን ያሸነፍንበት ቀን ነው በማለት ያልሰሩትን ጀግንነት እንደሰሩ አድርገው የልጆቻቸውን የአሸናፊነት ስነ ልቦና ይገነባሉ። እኛስ ለልጆቻችን ምን ብለን ነግረናቸዋል? መልስ የሚያሻው ጥያቄ ነው። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻም። ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ። የአድዋ ስላሴን ጠላት አረከሰው ገበየሁ በሞቴ ግባና ቀድሰው። የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነፃነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብርና ሰብአዊ ክብር የታደሰው፣ በእውነትና በፍትህ ህልውናና ምልአት ላይ የተሰካ ትልቅ ጥርስ የተነቀለው በአድዋ የታላቅ ሕዝቦች ታላቅ ድል ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ በ1066 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበትና ታላቁ ድል የተገኘበት ስፍራ አድዋ ከተማና የከተማው ግድም ገመገሞች ይገኛሉ። በኢትዮጵያውያን አቡሻህር Julian calendar የካቲት 23 ቀን 1888 ዓመተ ምህረት ወይም በአውሮፓውያኑ የዘመን አቆጣጠር Gregorian calendar February ወይንም ደግሞ የካቲት መጨረሻና March ወይንም ደግሞ መጋቢት መጀመሪያ ላይ በ1896 ለጦርነቱ መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉሥ ይስማ እየተባለ በሚጠራው ስፍራ ነው። ሸልዶ ተራራ ወይም ደግሞ ሶሎዳ ተራራ፣ ማርያም ሸዊት፣ አዲተቡን፣ ረቢ አርአየኒ ወይም ደግሞ እግዚአብሔር አሳየኝ በመሰኘት የሚታወቁት እነዚህ ገመገሞችና ተራራ ስፍራዎች ዋነኞቹ የጦር ግንባሮች ናቸው። በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቅኝ ገዢ ወራሪዎች ድባቅ ተመታና ረግጦ ካስወጣም በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንዳ ማርያም ላይ ተሰባስቦ በአንድ እግሩ ቆመ።
ቀኙን ወይንም ደግሞ ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ፣ ንቀውን የመጡ የአገራችንን ድንበርና ልዕልና የደፈሩ የአውሮፓ ኮሎኒያሊስት ወራሪዎችን እንድናሸንፍ ድል እንድናደርግ ስለረዳህን እናመሰግናለን። 29,000 ፈረሰኞችን ጨምሮ ከ100,000 እስከ 120,000 የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል የታሪክ ተመራማሪው ጆርጅ በርክሌ የአድዋ ጦርነትና ዳግማዊ አጼ ምኒልክ በተሰኘው ዳኘው ኃይለ ሥላሴ ወደ አማርኛ በተረጎሙት መጽሐፍ ላይ። የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጠቀሰ፣ ጎራዴውን አየር ውስጥ እየቀዘፈ ባበደ መንፈስ፣ በተቆጣና በቆረጠ መንፈስ በጀግንነት ተዋግቷል። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የኢጣሊያ መድፎች ሙሉ ለሙሉ ተማርከዋል። የቅኝ ገዢው ወራሪ ሰራዊት ከመሩት ጄኔራሎች ጄኔራል አልቤርቶ ሲማረክ፣ የሰራዊቱ ዋና አዛዥ ጄኔራል ባራቴራ ከጥቂት አጃቢዎቹ በሽንፈት ከተበታተኑት የኢጣሊያ ወታደሮች ጋር ሸሽቷል። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎች በመቶ ሺዎች ከሚቆጠሩ መሰል ጥይቶቻቸው ጋር ተማርከዋል። በአጠቃላይ ምርኮ ወደ አዲስ አበባ የተጓዘው በ500 አጋሰሶች ተጭኖ ነው። በማግስቱ የካቲት 24 ቀን 1888 ዓመተ ምህረት ከጠዋቱ 4 ሰዓት ላይ የኢጣሊያ ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና የገበሬ ሰራዊት እየፎከረ እየሸለለ አሳልፏቸዋል። ጄኔራል አልቤርቶ በምርኮኛነት ኢትዮጵያ ውስጥ ቆይቶ አገሩ ከተመለሰ በኋላ በጻፈው መጽሐፍ ላይ ከሚፎክሩት ጥቁር የነጻነት ተዋጊዎች መካከል አንዱ እንደኛው ነጭ አውሮፓዊ ነው ብሏል። ይሄ ሰው ከፈረንሳይ አገር ወደ ኢትዮጵያ ለጦር መሳሪያና ጥገና የመጣ ካፒቴን አርዲናንስ ሲሆን አሁን ጊዜው የጦርነት ስለሆነ ወደ አገር ተመለስ ቢባል ቢሰራ አሻፈረኝ ብሎ ከኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያ በአድዋ ጦርነት ላይ ከተዋጋችባቸው የጦር መሳሪያዎች 80 ሺህ የሚሆኑት አሮጌ ጠመንጃዎች የተገዙት ከፈረንሳይ ሀገር በሚስጥር ነው። ጠመንጃዎቹን ገዝተው ወደ ኢትዮጵያ ያስገቡት፣ ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋና በደም በትውልድ አርመናዊ በነፍስና በመንፈስ በዜግነትና በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ የልብ ወዳጅ ሰርኪስ ቴሬዚያን ናቸው። አሁን በመዲናችን የሚገኘው የአርሾ ላብራቶሪ ባለቤትና በዓለም ላይ ኢትዮጵያን የመሰለ ውብ ሀገር የለም ያሉኝ ዶክተር አርቫሺር ቴሬዚያን ኢትዮጵያ ውስጥ አርመናዊ ትውልድ ኖሮት ኢትዮጵያዊ ዜግነት የሌለው ወይም ደግሞ ኢትዮጵያዊ ያልሆነ አርመን ያለመኖሩን ያጫወቱኝ ከ15 ዓመታት በፊት ነው። የ80 ሺህ ጠመንጃዎቹ አገዛዝ ሁኔታ የሚያውቁት ደግሞ ከአርሾ ቀደም የሚሉት ከ16 ዓመታት በፊት ለሪፖርተር ጋዜጣ ይህንኑ ባንደበታቸው የገለጹት አቬዲስ ቴሬዚያን ናቸው። ሰርኪስ ቴሬዚያን ጠመንጃዎቹን ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ነፋስ ባህሩን ሲያነሳና እንደ ግድግዳ ሲያቆም በዚያ ተፈጥሯዊ ክንውን በመጠቀም ደብቀውና ሸሽገው ነው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመቱ በ1895 ዓመተ ምህረት እንደ አውሮፓውያኑ የዘመን ቀመር በ1903 ከ109 ዓመታት በፊት አሁን ጊዮርጊስ ቤተ ክርስቲያን ያለበት ስፍራ ምኒልክ አደባባይ ነው። በክብረ በዓሉ ወይም ደግሞ በድል በዓሉ ላይ ዲፕሎማቶችና የውጭ አገር መንግስታት ተወካዮች፣ አርበኞች፣ የመንግስት ባለስልጣናት፣ ብዙ ሺህ ፈረሰኞች፣ ስፍር ቁጥር ወይም ደግሞ ወፈሰማይ የሆኑት ኢትዮጵያውያን ከሊቅ እስከ ደቂቅ መገኘታቸውን፣ ከፈረሰኞቹ ብዛት የተነሳ ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኞ የኢጣሊያና የኢትዮጵያ ጦርነት በተሰኘ መጽሐፉ ላይ ጽፏል። እንዲሁም ተክለ ጻድቅ መኩሪያን የመሳሰሉ ኢትዮጵያውያን የታሪክ ተመራማሪዎችና የውጭ አገር ዜግነት ያላቸው ጸሐፍትና ተመራማሪዎች በተለያዩ መጽሐፍቶቻቸው ይህንን አሳምረው ጽፈውታል።
ታላቁ የጥቁሮች ሕዝብ ድል የአድዋ ድል በመላው ዓለም ፖለቲካ ላይ ከፍተኛ ዋነኛ ለውጦችን አምጥቷል። የእንግሊዝ ጋዜጦች በአድዋ ድል ማግስት የዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል በአፍሪካ ተቀሰቀሰ ብለው ጻፉ። በኢንሳይክሎፒዲያ ብሪታንያ ዘመናዊ ኢትዮጵያን የፈጠረ የተባሉት ዳግማዊ አጼ ምኒልክ በሌሉበት ወይም ደግሞ እርሳቸው በአካል ባልተገኙበት የነጻነት ተጋድሎ መሪዎች ጉባኤ የአፍሪካና የመላው ዓለም ጥቁር ሕዝቦች የነጻነት ተጋድሎ መሪ ተደርገው ተመረጡ። ጦርነቱ ከመደረጉ በፊት እንደ አውሮፓውያን የዘመን ቀመር በ1880ዎቹ መጀመሪያ ጀርመን አገር በርሊን ከተማ ላይ በተደረገው የአውሮፓ ቅኝ ገዢ ወይም ደግሞ colonialist መንግስታት ስልጣናትና ልሂቃን የጦር ጄኔራሎች ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩ አፈሩ። እውነትና ፍትህ ኢትዮጵያውያን አፍሪቃ ከበሩ። ከሲግመንድ ፍሮይድ የ psychoanalysis ጥናትና ምርምር በፊት ጥቁር ሕዝብ ትልቅ ትል ላይሆን ነፍስ ያለው ሰው ከሰውም ሰው ጀግና መሆኑን በተጨባጭ ያስመሰከረ የኢትዮጵያ ገበሬ ሰራዊት ነው። ከፈረንጅ የአውሮፓ መንግስታት ሩሲያና ፈረንሳይ የአድዋን ድል ከልብ ደገፉ። ጀነራል ባራቴሪ በአገሩ በኢጣሊያ ጦር ፍርድ ቤት ቀርቦ ማዕረጉ ተገፈፈ። የአገሪቱ ጠቅላይ ሚኒስትር ሲኞር ክሪስፒ በፈቃዳቸው ስልጣናቸውን ለቀቁ። የኢጣሊያው ንጉሥ አማኑኤል ኡምቤርቶ የልደት ቀን የሐዘን ቀን እንዲሆን ተወሰነ። ሮማ ወይም ደግሞ ሮም፣ ፍሎሬንስስ፣ ሚላኖ ወይም ደግሞ ሚላን፣ ቬነስን የመሳሰሉ የኢጣሊያ ከተሞች ምኒልክ ለዘላለም ይኑሩ በሚል የተቆጡ አውሮፓውያን ትዕይንተ ህዝብ አድራጊዎች ተጥለቀለቁ። ኢትዮጵያ በአድዋ ጦርነት ወቅት በዋናው የጦር ግንባር ገጥማ በፍልሚያ ድል ማድረግ ብቻ ሳይሆን በአጠቃላይ በአራት መስክ ሰለጠነች በምትባለው አውሮፓዊት ሀገር ኢጣሊያ ላይ ድል ተቀዳጅታለች። ይኸውም በጦርነትና በወታደራዊ ደረጃ ወይም ደግሞ military security intelligence፣ በዲፕሎማሲና በፖለቲካ ጥበብ በኢጣሊያ ቅኝ ገዢ ብልጣብልጥ የመንግስት ስልጣን ላይ ድል የተቀዳጀችው ገና ጦርነቱ ሳይጀመር ለጦርነቱ መጀመር መነሻ የሆነውን የውጫሌ ውል በተደረገበት ስፍራ ነው። የውጫሌው ውል አንቀጽ 17 የጣሊያንኛው ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ አለባት ሲል፣ አማርኛው ደግሞ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ ትችላለች ይላል። የአማርኛውን የኢትዮጵያን ሉዓላዊነትና ልዕልና ያከብራል። የጣሊያንኛው የኢትዮጵያን ሉዓላዊነትና ልዕልና መድፈር ብቻ ሳይሆን ብሔራዊ ክብሯንና ጥቅሟንም ይነካል። ይህንን የተገነዘቡት የኢትዮጵያ መሪዎች የውሉ አንቀጽ 17 የጣሊያንኛ ትርጓሚ የኢትዮጵያ ክብርና ጥቅም በማይነካ ሉዓላዊነትን በሚያከብር መልኩ እንዲስተካከል በተደጋጋሚ ወተወቱ። መወትወቱ ውጤት ሳያመጣ ቢቀር ምኒልክ መዘግየት አንደኛ ነው ጣይቱ አሉ። ስለዚህ ጉዞ ወደ ወሳኙ ጦርነት ማድረግ የግድ ነበረም። የኢትዮጵያን ሀገራዊ ክብርና ጥቅም ህልውናና ልዕልና ሲሆን ሲሆን በውድ ካልሆነ ደግሞ ሳይወድ በግድ ማስከበርና ማስጠበቅ የአንድ ሀገር መንግስት ዋነኛ ግዴታና ኃላፊነትም ነው። ስለዚህ አባቶቻችን የጥንት ወላጆቻችን ውትወታቸው አልሰማ ቢል ጦር እንግጠም አሉ። ይሄ የፖለቲካ ጥበብ ብልጫ ወይም ድል ነው። በወታደራዊ መረጃ military security intelligence ብልጫ የኢንቲጆ ተወላጅ በሆኑት ባሻዬ አውዓሎም ሀረጎት አማካኝነት ኢትዮጵያ ሰለጠነ የተባለውን የአውሮፓ ኃይል አሸንፋ ጣሊያኖች በፈለጉት ቦታና ባልመረጡት ጊዜ ወደ ጦርነት እንዲገቡ አድርጋለች። በወታደራዊ ሳይንስ ወይም ደግሞ military science አገባብ ለጦርነት የተንቀሳቀሰ አንድ ሰራዊት ወዲያው ወደ ጦር ግንባር መግባት አለበት። ይሄ አንድ ጥበብ ነው። ሌላው ነጥብ አንድ ለግዳጅ የተንቀሳቀሰ ሰራዊት ለመሰናዶም ሆነ ለመከላከል ውጊያ በአንድ የመከላከያ ወረዳ ከሰፈረ በዚያም መከላከያ ወረዳ ከ6 ወራት በላይ መቆየት የለበትም።
በአንድ ቦታ ላይ ከ6 ወራት በላይ ከቆየ ሊደርስ የሚችል የወታደራዊ ስነ ልቦና ወይም ደግሞ military physiology ጉዳት አለ። የመሸገበት የመከላከያ ወረዳ እየተለማመደ ሲሄድ ስለሚዘጋና የውጊያ ስሜቱ እየቀነሰ እየቀዘቀዘ ስለሚመጣ ጉዳት አለው። ከሎጂስቲክ አኳያ የውጊያ ዝግጅቱም አደጋ ላይ ስለሚወድቅ፣ በሌላ አነጋገር ስንቅ እየጨረሰ ስለሚሄድ፣ በእነዚህ ምክንያት በአፋጣኝ ወደ ጦርነት መግባት ለሰራዊቱ ድል አድራጊነትም ትልቅ ጥቅም አለው። የኢትዮጵያ በሰላም ጊዜ ገበሬ፣ በጦርነት ጊዜ ጀግና ተዋጊ እንጂ ዘመናዊ ወታደራዊ መሰረት ያለው ወይም ደግሞ professional army ባልነበራት በዚያ ዘመን ለ120 ሺህ ሰራዊት የሎጂስቲክ አገልግሎት እየሰጡ ለረጅም ጊዜ መቆየት አስቸጋሪ ነው። ስለዚህ የጀግንነት ግለት ሳይበርድ፣ የሎጂስቲክ ወይም ደግሞ ስንቅ፣ ትጥቅ፣ መድኃኒት አቅም ሳይዳከም በፍጥነት ጦር መግጠም እጅግ አስፈላጊ ነበረ። የኢትዮጵያ ሰራዊት ጦርነቱን ፈጥኖ ለመግጠም ጣሊያኖች ወደ አድዋ መምጣት አለባቸው፣ ወይም ደግሞ የእኛ ሰራዊት ጣሊያኖች ወደ መሸጉበት የኤርትራ ከፍተኛ ቦታዎች መሄድ አለበት። ከነዚህ ሁለት ሁኔታዎች አንደኛው መሆን የግድ ነበረ። ወደ ጣሊያኖች መሄድ ከፖለቲካ ሁኔታዎች ባሻገር ከወታደራዊ ሳይንስ አንጻር የሚመረጥ አይደለም። በምሽግ ውስጥ ሆኖ የሚከላከል ሰራዊትና ከምሽግ ወጥቶ የሚያጠቃ ሰራዊት መስዋዕትነት የመክፈል እድሉ እኩል አይደለም። ለሚከላከል አንድ ወታደር ሶስት የሚያጠቃ ወታደር ነው የሚያስፈልገው። ስለዚህ ጣሊያኖች ወደ አድዋ እንዲመጡ ማድረግ የግድ ሆኗልና የአድዋ ድል ቁልፍ የምንላቸው የ40 ዓመቱ ጎልማሳ ባሻዬ አውዓሎም ሀረጎት ተጠሩና ለአንድ ታላቅ ሀገራዊ ኃላፊነት እንዲሰናዱ ተደረገ። ይሄ ሁሉ በሚስጥር ነው የተከናወነው። በሚቀጥሉት ቀናት አውዓሎም ለኢጣሊያ ኮሎኒያሊስት ወራሪዎች ከሚሰልሉ የአገር ተወላጆች ወይም ደግሞ ፌርማቶሪዎች ጋር ወደ ባራቴሪ ተላኩ። ከመሄዳቸው በፊት ስንቅ ማለቁና ተስቦ በሽታ በሰራዊት ውስጥ መግባቱ ፌርማቶሪዎች ባሉበት ተለፈለፈ። አውዓሎምና ፌርማቶሪዎቹ ወደ ኤርትራ ዘልቀው ለጄኔራል ባራቴራ ይህንኑ ነገሩት። ባራቴሪ ጊዜው አሁን ነው አለና የካቲት 22 አመሻሽ ላይ በአውዓሎም መሪነት ሰራዊቱን ይዞ ወደ አድዋ ተመመ። የካቲት 21 እንዳይነሳ ዝናብ ስለያዘው እንጂ ታላቁ ጦርነት የካቲት 22 ሊደረግ ይችል ነበረ። ስለዚህ ጀነራል ባራቴራ በዝናብ በመያዙ ምክንያት ዘመቻውን በማግስቱ አደረገና የካቲት 22 ቀን 1888 ዓመተ ምህረት ሌሊቱን ሙሉ ሲጓዝ አድሮ ሊነጋ ሲል የካቲት 23 ቀን 1888 ዓመተ ምህረት አድዋ ጦር ግንባር ደረሰ። አውዓሎም ከፊት ለፊታቸው የጀግናውን የቱርክ ፓሻ የአፍሪካ ጀነራል አሉላ አባነጋ የገበሬ ሰራዊት ምሽግ እንደታያቸው መሮጥ ጀመሩ። ባራቴሪ አውዓሎም አውዓሎ ብሎ ተጣራ። እስኻ ዝዋኣልዮ ኣያውለና ብለውት ዘለው አሉላ ምሽግ ውስጥ ገቡ። ዛሬ አንተን አያደርገኝ ማለታቸው ነው በአማርኛ። ዝኣኣልካዮ ኣያውለና። ከጥቂት ደቂቃዎች በኋላ ምድር ቁና የሆነችበት ድብልቅልቅ ያለው ጦርነት ተጀመረ። የኢትዮጵያ ጀግና የገበሬ ሰራዊት ከጠዋቱ 4 ሰዓት ግድም ታላቁን የአድዋ ድል መቀዳጀቱን አረጋገጠ። ብዙ ሺህ የኢጣሊያ ወታደሮች በጦር ሜዳ ተገደሉ። ብዙ ሺዎች ደግሞ ቁስለኛና ምርኮኛ ሆኑ። የተቀረውን ድል ተመቶ የተበታተነውም የኢጣሊያ ወታደር እያሳደደና እያባረረ አፍሪቃዊው ኃይል ፈጀው ብሎ ጽፏል ጆርጅ በርክሌይ። ከሚሸሹት መካከል አንዱ የአውሮፓዊው ወራሪ ሰራዊት ዋና አዛዥ ጀነራል ባራቴሪ ነው። ይሄ በአውዓሎም ብስለትና ስልጡንነት፣ መስዋዕትነትና ኢትዮጵያዊ ፍቅር የተገኘው ሰለጠነ በሚባለው የአውሮፓ ኃይል ላይ አልሰለጠነም በሚባለው አፍሪካዊ ኃይል የተጨበጠ ትልቅ ወታደራዊ መረጃ military security intelligence ብልጫ ወይም ደግሞ ድል ነው። በወታደራዊ ሳይንስ ደግሞ ወታደራዊ መረጃ ለወታደራዊ ግዳጅ አፈጻጸም ዋነኛ ወሳኝ ጠቀሜታ አለው። በዚች ዓለም ላይ ከተደረጉ አብዛኞቹ ጦርነቶች ድል ያደረጉት የወታደራዊ መረጃ ብልጫ የነበራቸውና ፍትህና እውነትን ፖለቲካዊ መሰረት ያደረጉ ናቸው። እኛ ሁለቱም ነበረን። ዓላማችን የሀገራችንን ጥቅምና ክብርና ህልውና ልዕልና ማስከበር፣ ነፃነታችንንም ማስጠበቅ ሲሆን ይሄም የፍትህና የእውነት ነፍስ ነው። በአገር ወዳዱ ባሻዬ አውዓሎም ሀረጎት አማካኝነት ደግሞ በአውሮፓ ላይ የወታደራዊ መረጃ ብልጫን ተቀዳጀ። ኢትዮጵያም በረጅም ዘመን ታሪኳ ከውጭ ወራሪዎች ጋር ባደረገቻቸው ጦርነቶች ሁሉ እውነትና ፍትህን መሰረት አድርጋለች። የዲፕሎማሲያዊ ድሉን የተቀዳጀችው ኢትዮጵያ አውሮፓ ውስጥ ባስቀመጠቻቸው የቀዳማዊ ኃይለሥላሴ ወላጅ አባት ራስ መኮንንና ግራዝማች ዮሴፍ በተሰኙ ዲፕሎማቶች አማካኝነት ነው። ጣሊያኖች ኢትዮጵያውያን ያልሰለጠኑ በመሆናቸው በምርኮኞች ላይ ሰብአዊነት የጎደለው ድርጊት ይፈጽማሉ ብለው ያስወራሉ። ግራዝማች ዮሴፍ በተለያዩ ቋንቋዎች እየጻፈ ለአውሮፓ ጋዜጦች ይህንን ያስተባብላሉ። ከጥቂት ጊዜያት በኋላ ደግሞ ኢትዮጵያ ልክ ዲፕሎማቶቿ እንዳሉት ምርኮኞቿን ግብር አብልታ አካላቸውንም ምቾታቸውም ሳይጓደል ወደ ሀገራቸው ሰደደች። በዚህም ዲፕሎማሲያዊ ስልጣኔዋን ለመላው አውሮፓና ለመላው ዓለም በተጨባጭ አሳየች። ከ100 ዓመታት በላይ ዲፕሎማሲያዊ ግንኙነት ያላት ብቸኛዋ አፍሪካዊ ሀገር ኢትዮጵያ ነች። የአብዛኞቹ የአፍሪካ ሀገሮች ዲፕሎማሲያዊ ግንኙነት ረጅም ዕድሜ ከ60 ዓመት አይዘልም። ኢትዮጵያ ከኢጣሊያና ከፈረንሳይ፣ ከአሜሪካ ወይም ደግሞ ከዩኤስኤ እና ከእንግሊዝ፣ ከሩሲያና ከጀርመን ከስድስት ሀገራት ጋር ከ100 ዓመታት ለሚበልጥ ጊዜ ዲፕሎማሲያዊ ግንኙነት አዳብራና አጽንታ ቆይታለች። በአድዋ ድል ዋነኛው ድል በጦር ግንባር ፈልሚያ የተገኘው ድል ነው። ታላቁ የአድዋ ድል። የአድዋ ጦርነት የጥቁሮች የነፃነት ተምሳሌት የተደረገው በሁዳዴ ጾም ውስጥ ነው። ከዚያ በፊት በአጼ ቴዎድሮስ ዘመነ መንግስት የተደረገው የመቅደላ ጦርነት በሁዳዴ ጾም ውስጥ ነው የተካሄደው። በአድዋ ጦርነት ጾምና ውጊያ አብሮ ስለማይሄድ ግብፃዊውን ጳጳስ ሰራዊቱን ይፍቱና እንደ ልቡ ይዋጋ ቢባሉም ባለመፍታታቸው ከኢትዮጵያ የገበሬ ሰራዊት ጿሚ የሆነ እየጾመ ለመዋጋት ተገዷል። በመቅደላ ውጊያ አጼ ቴዎድሮስ፣ ካሳ ኃይሉ ወልደ ጊዮርጊስ፣ አባ ታጠቅ ካሳ፣ መይሳው ካሳ፣ ወሬሳው ካሳም ሊዋጋቸው ለመጣው እንግሊዛዊ ጀነራል ናፒየርና ሰራዊቱ ጾምህን ፈተህ ከኔ ጋር ውጊያ ግጠም ብለው 1000 በጎች ልከውለታል። ከአድዋ ጦርነት በፊት ባሉት ጥቂት ወራትና ሳምንታት መቀሌና አምባላጌ ላይ የተደረጉ ጦርነቶች አሉ። የመቀሌን ከተማ በኢጣሊያዊው ኮሎኔል ጋሊያኖ ከሚመራው አውሮፓዊ ሰራዊት ለማስለቀቅ መስዋዕትነቱ የበዛ በመሆኑ መቀሌ የተለቀቀችው በፈረንጆች ሚሊኒየም ወይም ደግሞ BBC British Broadcasting Corporation የሚሊኒየሙ ምርጥ ሰብዕና ብሎ ከአህጉረ አፍሪካ ባጫቸው ከጎንደር ኦሮሞ ቤተሰብ በሚወለዱት እቴጌ ጣይቱ ብጡል ስልጡን ወታደራዊ መላ ነው። ዝርዝሩን እዚህ አላወሳውም እንጂ መቀሌ በጣይቱ ልዩ ወታደር ብቃት መያዟን መግለጽ ይጠቅማል። በኋላ ላይ ኮሎኔል ጋላኒዮ በአድዋ ጦርነት ተማርኮ የምኒልክን ፊት ከማይ ግደሉኝ ብሏል። በአምባላጌው ጦርነት ሊቀ መኳስ አባተ መድፍ ተኩሰው በጣሊያን መድፍ አፍ ውስጥ እስከ መክተት የዘለቀ አነጣጣሪነታቸውን አሳይተዋል። የኢትዮጵያ መንግስት ስልጣናት ማዕከል ወሎ ውጫሌ በነበረበት ሁኔታ ዳግማዊ አጼ ምኒልክ ወይም ደግሞ አባ ዳኘው ለሕዝባቸው የክተት ጥሪ ካደረጉ በኋላ ከዳር እስከ ዳር የተንቀሳቀሰው የተቆጣ የኢትዮጵያ ሰራዊት ሲተም ሲገባኝ ከሰሜን ኢትዮጵያ ከጎንደር፣ ከጎጃም፣ ከወሎና ከትግራይ የተንቀሳቀሰው አትንኩኝ ያለ ኢትዮጵያዊ ጀግና ከሚተመው ሰራዊት የተገናኘው በትውልድ አቅራቢያው ሆኖ ነው። መጓጓዣ በሌለበት ዘመን የሰሜኑን የኢትዮጵያ ጀግና የገበሬ ሰራዊት ወደ ሰሜን ለማዝመት ሲባል በመሃል አገር ማሰባሰብ የሚያስፈልግበት ሁኔታም አልነበረም። አበቃን። ውድ ቤተሰቦቻችን፣ ከዚህ መርሃ ግብር እንዳተረፋችሁ እናምናለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እናንተስ ስለ አድዋ ድል የምትሉን ምን አለ? በ comment መስጫው ላይ አስቀምጡልን። በቸር ቆዩን።